ሲጀመር አንድ ወንድ ልጅ እናቴ ተዋወቁ ትንሽ ቆዩ ብላኛለች ብሎ መጥቶ ከነገረሽ አምርጭ። ምክንያቱም ትዳር ውስጥ ከገባሽ በኋላ በጣም ልትጎጂ ስለምትይ፣ ወንድ ልጅ ሺ ቢያፈቅርሽ የሆነ ነገር እስከ ጥግ ድረስ ለአንቺ ያለው አመለካከት፣ ያንቺ ያለው ፍቅር ብዙ ትልቅ ቢሆንም አንድ ቀን ግን ጥሎሽ እንደሚሄድ ማወቅ አለብሽ። በብዛት ይሄንን የምነግራችሁ ነገር በስደት ዓለም ላይ የምትኖሩ እህቶቼ ከራሴ ጀምራችሁ ሚዲያ ላይ የምናየው ይሄ couple ሆነው የሚሰሩ ልጆችን ስናይ እኔም ሀገሬ ስገባ እንደሱ ሆናለሁ፣ እንደሷ ሆናለሁ፣ እውነተኛ ፍቅር ብላችሁ ለምትኮምቱ ለእናንተ፣ በነገራችን ላይ እኔ የሚዲያ ፍቅር የውሸት እንደሆነ እኔ ራሴ ተረድቻለሁ። ለምን በጣም ብዙ ያልጠበቅኳቸው ሰዎች፣ በጣም ብዙ እንደዚህ ይሆናሉ ብዬ ያሰብኳቸው ሰዎች ተለያይቶ ሰላየው ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። እንግዲህ ዛሬ መስከረም 3 ነው 2018 ከገባ ዛሬ 3 ቀን ነው ማለት ነው። እና እንዴት ናችሁ? እንኳን አደረሳችሁ። በዓል ያው እስከ መስቀል ድረስ በዓሉ አዲስ ዓመት አዲስ ዓመት እንደሚሸት የታወቀ ነው። ምክንያቱም በተለይ ደግሞ ገና ሲሆን ጥምቀት እስከሚያልፍ ድረስ በዓል በዓል ነው የሚሸተው። ፋሲካ ደግሞ እስከ ዳግሚያ ትንሳኤ በጣም ድርብ ድርብ በዓል ስለሆነ እንኳን አደረሳችሁ። በዓል እንዴት አለፈ በስደት ላይ? እኔ ጋር እግዚአብሔር ይመስገን ሁሉም ደስ የሚል ነበረ። በዓልን በስነ ስርዓት ደስ ብሎኝ በቃ በጣም ደስ ብሎኝ ነው ያከበርኩት። ምክንያቱም ከዚህ በፊት በዓልን አክብሬ አውቃለሁ ከሰው ጋር ብቻዬን ምናምና በጣም ይከፋኝ ነበረ። በአሁኑ ግን እግዚአብሔር ይመስገን በጣም ደስ ብሎኛል። ከምንም በላይ ቤተሰቦቼን ቀጥታ ደውዬ ስልክ ማውራት ትልቅ ነገር ነው። ለምን ብዙ ጊዜ ኢትዮጵያ ኔትወርክ እኔ አካባቢ data አይሰራም እና ቀጥታም ደግሞ ራሱ ከስንት አንዴ ነው የሚሰራው። ብዙ ኔትወርክ ይቆራረጣል እና በዛ በዛ ምክንያት ደውዬ እነሱን ድምጥ መስማት ራሱ ለእኔ ትልቅ ነገር ስለሆነ በዛ ላይ ደግሞ በዓልን ደስ ብሎኝ ነው ያከበርኩት። ስራም አልነበርኩኝም፣ ብቻዬን ነበርኩ። So በጣም ደስ ይል ነበረ እና ከእናንተ ጋር እንዴት አለፈ 2018? እኔ እንጃ፣ እኔ በጣም ደስ ብሎኝ ነው ያሳለፍኩት። በዚህ አጋጣሚ ሁልጊዜ አዲስ ዓመት ሲከበር የሆነ በዓል ሲመጣ ብዙ ጊዜ በጣም በጣም እኔ የማልረሳው ነገር የሆነ ታዋቂ አርቲስቶች ይሞታሉ። አገራችን የሆነ ጦርነት የሆነ ሀገር ላይ አሁንም ድረስ ገጭጓ አለ በሀገራችን ሁኔታ ግን የሆነ አስከፊ ነገር አላየሁም እንደሌላው አመት በዓል ማለት ነው። ስለዚህ በጣም ደስ ይላል። ብቻ ብዙ የተረዳኋቸው ነገሮች አሉ። ብዙ ጊዜ አዲስ ዓመት ሲሆን የሆኑ የሆኑ በዓሎች ሲሆኑ የሆነ በቃ እንትን የሆነ እናዝን ነበር። ብቻ ወይ የሆነ ሰው ይሞታል ወይ የሆነ ችግር ይፈጠራል ኢትዮጵያ ውስጥ በጣም በጣም ማለት ነው። እና ከዛ ከኔ እንደተረዳሁት፣ እኔ እንዳሰብኩት አሁን ላይ ይሄ 2018 ደስ ይል ነበረ አይደል? እኔ እንደዛ የተረዳሁት። እና ውዶችዬ እንግዲህ በዓሉን እንደዚህ ካልኳችሁ ዛሬ የሆነ አንድ ምክር ልመክራችሁ ነው የመጣሁት። ይህንን ምክር እስከ መጨረሻው ቪዲዮውን እዩት። ቪዲዮውን ደግሞ ካያችሁ በኋላ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቪዲዮን ደግሞ ሲጀምሩ like በማድረግ ብትጀምሩት፣ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ብትሆኑ በጣም ደስ ይለኛል። በቅንነት በመልካምነት፣ ከዛ ውጭ ምንም ማድረግ አልችልም። ደስ እንዳላችሁ ማለት ነው። እንግዲህ ዛሬ ሰሞኑ ሚዲያ ላይ አንድ ቪዲዮ አይተን ነበር። እሱ ቪዲዮ ደግሞ ምንድን ነው? ቅዱስና ልዩ የሚባሉ ልጆች ነበሩ። ባልና ሚስቶች ናቸው። እና ልዩና ቅዱስ በነገራችን ላይ ትክክለኛ ስማቸው አይደለም። የእሷ ኢየሩስ ማን ይባላል፣ የእሱ ደግሞ ሱራፌል ነው የሚባለው። በነገራችን ላይ ልዩና ቅዱስ ዋሽተዋል። ከስማቸው ጀምሮ ነው ደብቀው የመጡት ማለት ነው። ይቅርታ፣ በቅንነት እዩት። እና እነሱ ልጆች በጣም የእውነት የእውነት ነው የምላችሁ በጣም የምወዳቸው፣ በጣም የማከብራቸው፣ በጣም ደስ የሚሉ couple ኦች ነበሩ። እና እነሱ ተለያይተዋል በእርግጥ። እና ልዩ የሆነ እያለቀሰች የሆነ ቪዲዮ ለቃ ነበረ። ብዙ ሰዎች ለእሷ አግዛችኋል። እኔ ግን ለሱ ነኝ፣ ለሱ ነው የማግዘው። ምንድን ነው አንዳንድ ጊዜ ሴትና ወንድ ሆናችሁ እኔ አሁን ለምሳሌ ባሌና እኔ መዋደዳችን ብቻ መፋቀራችን ብቻ ትርጉም የለውም። ባል ባል ነው ሊሆን የሚችለው፣ ሚስት ሚስት ነው ልትሆን የምትችለው። ባል ዘመድ አይሆንም፣ ሚስት ዘመድ አትሆንም። So ይቅርታ፣ እንደዛ ስለሆነ ከማግባታችሁ በፊት ብትጨርሱ። ብዙዎቻችሁ ሚዲያ ላይ ስናይ፣ በተለይ ስደት ዓለም ላይ ያለን እህቶች ልጆች ሚዲያ ላይ ያየነውን ነገር በተግባር እኛ እንዲሆንልን እንፈልጋለን። እኔ እንደሷ ብሆን፣ እኔ እንደሱ no። ብዙ ጊዜ ሚዲያ ላይ የምናየው ነገር artificial ነው። በጣም ማየት አለባችሁ። ፋኒ፣ ሳምሪ፣ በጣም ብዙ፣ ልዩ፣ ቅዱስ፣ ሌላም ሌላም አሉ ማናቃቸው ታዋቂ ያልሆኑ በጣም ብዙ ከካሜራ ጀርባ ካሜራ የማያውቃቸው፣ ቪዲዮ የማያውቃቸው በጣም ብዙ ትዳሮች የሚፈርሱት በቤተሰብ ምክንያት ነው ብዬ ነው የማስበው። እኔ ዛሬ የምነግራችሁ ለሴት እህቶቼ ነው። ምክንያቱም ወንዶች ችግር የለባቸውም። ምን ያህል ቢወድሽ፣ ምን ያህል ቢያፈቅርሽ አንድ ቀን ጥሎሽ ይሄዳል። የሴቷን ያህል አይጎዳም። ሴት ልጅ ግን ብዙ ጊዜ የምትጎጂው ምንድን ነው? እሱ ከወደደኝ ወደደኝ፣ ቤተሰቦች ወደዱኝ አልወደዱኝ ምን አገባኝ የምትሉ ልጆች አላችሁ። በጣም የሚሉ ሴቶች አሉ። በነገራችን ላይ ትዳር ቤተሰብ ያልባረከው ነገር፣ ቤተሰብ ያልተደሰተበት ነገር፣ የአንዱ ቤተሰብ ወዶ የአንደኛው ቤተሰብ ያልሆነ ካልፈለገ ትዳሩ ይፈርሳል። አምርጭ። ምክንያቱም ብዙዎቻችሁ ወንዱ ከወደደኝ፣ ባሌ ከወደደኝ፣ የእሱ እናት ወደደችኝ አልወደደችኝ እኔ ምን አገባኝ፣ እኔ እሷን አላገባም የማገባው እሱን የምትሉ ሰዎች አላችሁ። No፣ መሆን የለበትም፣ መሆን የለበትም። ወንድ ልጅ መጥቶ አይ እኔ እኮ ሚስቴ እናቴ ትንሽ ተዋወቁ፣ በኋላ አገቡ ተፋቱ ማለት እንዳይመጣ ተዋወቁና ተጋቡ ምናምን ብሎ መጥቶ ከነገረሽ እመኝኝ ምንም አይነት በቃ ምንም ምክንያት ማወቅ አይጠበቅብሽም። ምንም ማወቅ አይጠበቅብሽም። ለምን አንዲት ሴት መጥታ አባቴ እንዲህ ብሎኛል፣ እናቴ እንዲህ ብላኛለች፣ ትንሽ እንቆይ እንተዋወቅ ምናምን ካለችህ እሷም አትፈልግ፣ በቃ አይሆንም፣ ትዳሩ አይሆንም፣ ይፈርሳል። በነገራችን ላይ ብዙ ጥንዶች እያየን ነው። ባልና ሚስቶቹ ተዋደው ተፋቀው፣ ግን ቤተሰብ አይ ቆዩ፣ ትንሽ ስሩ፣ ትንሽ እንደዚህ አድርጉ ተብለው ግን የዛም የዛም ቤተሰብ ስለፈቀደ ብቻ ትዳራቸው በድህነት ተመስርቶ ትልቅ ደረጃ የደረሱ ሰዎች ስላሉ እያየንም ነው ሚዲያ ላይ። በነገራችን ላይ በቃ እኔ እና እሱ ስንጋባ ምንም የለንም። የእሱ እናት ይህን አደረገች፣ የእሱ አባት ብረት ድስት አመጣ፣ የኔ እናት ጀበና መጣች፣ ከዛ ተጋባን፣ ወለድን፣ አሁን ሀብት መጣ። አያችሁ፣ የሁሉም ቤተሰብ ሲፈቅድ እንደዚህ ነው ደስ የሚለው። የኔ አባት ብቻ ፈቅዶ የእሱ እናት ካልፈቀደች ነገ ጧት ጥሎን እንደሚሄድ ማወቅ አለባችሁ። ስለዚህ ወንድ ልጅ በነገራችን ላይ እናቱ የምትለውን እህቱ የምትለውን ይሰማል። በቃ no ብሎ እናቱንም አባቱንም አሳምኖ ከመጋባታችሁ በፊት ሁለቱንም አስታርቆ አንቺንም ከነሱ ጋር አስማምቶ ካገባሽ እሰየው። አለበለዚያ ግን አይ በቃ ታያቸው፣ እኛ ልጅ ስንወልድ ትዳር ውስጥ ስንገባ ይመጣሉ ብላችሁ ከገባችሁ ወይ ትዳራችሁ ይጠብቃል ወይ ትዳራችሁ ይፈርሳል። ይህንን ማወቅ አለባችሁ። ስለዚህ ትዳር ከመጀመራችሁ በፊት መጨረስ አለባችሁ። መጨረስ ማለት ምን ማለት ነው? እሱ እኔን ይወደኛል፣ እኔ እሱን እወደዋለሁ። የኔ አባት፣ የኔ እናት፣ የኔ ቤተሰቦች እሱን ካልወደደልኝ የእውነት እንዲወዱልኝ አሳምናቸዋለሁ። በቃ እንዲረዱኝ። ከዛ okay ብለው አምነው ውይ እንደዛ ነው እንዴ ብለው ሰርግ ደግሰው ተመራርቀው የእሱም የኔም ቤተሰቦች መጥተው ከተጋባን እሰየው ትዳራችን ትልቅ ነገር ይደርሳል። አለበለዚያ ግን ትዳራችሁ በጣም እንደሚፈርስ ማወቅ አለባችሁ። በተለይ ስደት ዓለም ላይ ያላችሁ እህቶቼ ይህንን ማወቅ አለባችሁ። እሱ ይወደኛል፣ እሱ የራሱ እሱ ይወደኛል፣ እናቱ፣ እህቱ፣ ወንድሙ የራሳቸው ጉዳይ ብላችሁ ከገባችሁ ነገ የአንቺ ጉዳይ ይሆናል። ነገ አንቺ ያንን ትዳር ትተሽ ወይም ያን ትዳር ትቶ እሱ ይሄዳል። ይህንን ማወቅ አለባችሁ። ልዩና ቅዱስ የልብ ወግ ላይ ቪዲዮ ቀርበዋል። የልብ ወዳጅ የሚባል የአምስረት ሙጭ የምታቀርበው የልብ ወግ ብላችሁ ስትገቡ ታገኙታላችሁ። እዛ ላይ ጓደኛሞች የሆኑ፣ ፍቅረኛሞች የሆኑ እናትና ልጅ ይቀርቡበታል። እዛ ላይ ቅዱስና ልዩ ቀርበው በቀለበታቸው ፕሮግራም ላይ የቅዱስ እናት ቤተሰቦች አልመጡም እና እሷም ስትናገር እኔ እናንተ ተዋደን ተፋቅረን እኔና አንተ ጓደኛሞች እንደሆን ብዙ ሰው ያውቃል። እናትህ ትወደኛለች፣ እናትህ እንደምትወደኝ ነው የማውቀው። ከዛም ሽማግሌ ሊላክ ነው ቀለበት ምናምን ሲባል የአንተ ቤተሰቦች ድንገት ራቁኝ፣ ለምን ምንም በማላውቀው ምክንያት ብላ እሷ እሱን ጠየቀችው። እሱ ደግሞ አዎ እኔ ካገባው በኋላ እናቴ ትመጣለች ብዬ ነበር። ነገር ግን እናቴ ጋር እኮ መደወል አልችልም ነበር፣ የናፈቀችኝ መደወል አልችልም። ለምን በቃ እናቴ እንዴት ሆና እንዳሳደገችኝ አውቃለሁ። ግን ትዳር ውስጥ ስገባ እናቴ ጋር መደወል አልችልም ነበረ ምናምን ብሎ interview ሰጥተዋል። ያ ማለት የቅዱስ እናት አልፈለገችም ማለት ነው። የቅዱስ እናት ትዳሩን አልፈለገችም ማናት ልዩን አልፈለገቻትም። አንዳንድ አማቶች በነገራችን ላይ ልጃቸውን የሚያገቡ ይመስለኛል። እኔ በበኩሌ ማለት ነው። ማለት ልጅና ልጅ ከተዋደደ እኔ ምን አገባኝ፣ ድሃ ትሁን ይኑራት። እኔ እንደዛ ነው። እኔ ወንድ ልጅ ነው ብወድ እኔ ለምን እሱ ከወደዳት ለምን ምንም ትሁን አይመለከተኝም። ግን አንዳንድ ቤተሰብ የሆነ አካኪ ዘራፍ ይላል። በቃ እንዴት እኔ መከራን አይቼ እኔ አሳድጌ እንዴት ነው እኔ የምለውን የማይሰማው ብለው በጣም አካኪ ዘራፍ ብለው ትዳር ያፈርሳሉ። እና በጣም እኔ አዝኛለሁ። ያዘንኩት ለምንድን ነው? ብዙ ሴቶች ነን እየተጎዳን ያለ ነው በፍቅር ዙሪያ ማለት ነው። ልዩ ይህንን ቪዲዮ አሁን ላይ ደህና ነኝ፣ ያኔ ግን የምሰበር የምሞት እህል ውሃ የማልቀምስ ነበር የመሰለኝ። ግን ፈጣሪ መድኃኔዓለም እረዳኝ ወደ እሱ ስጠጋ ምናምን ብላ ነው የፖሰተችው። ስለዚህ እግዚአብሔር እናንተም አንዳንድ ጊዜ እዚህ ደርሳለሁ ብላችሁ ያልደረሳችሁት ቦታ ላይ እግዚአብሔር ያድርሳችሁ። እዚህ በቃ ያላሰባችሁትን ሲሳይ፣ ያላሰባችሁትን ኑሮ፣ ያላሰባችሁትን ህይወት እግዚአብሔር ይስጣችሁ። በተለይ ከስደት ዓለም ላይ ኑራችሁ ኢትዮጵያ በነገራችን ላይ ስደት ላይ ኑራችሁ ኢትዮጵያ ስትገቡ እሱ ኢትዮጵያ ከሆነ የሚኖረው አንቺ ውጭ ከሆነ የምትኖሪው ብዙ ጊዜ እሷ ገንዘብ አላት፣ ስለዚህ እኔን ትንቀኛለች የሚሉ ወንዶች አሉ። የሚወድሽ ወንድ ከሆነ በፍጹም ይህንን ቃል አያነሳም፣ ይህንን ሀሳብ አያነሳም። ስለዚህ ቤተሰብ ራሱ እናቱ ልትወድሽ ትችላለች፣ አባቱ ላይወድሽ ይችላል፣ ወይ ደግሞ እሱ ላይፈልግሽ ይችላል። ቤተሰቦቹ ደግሞ ሊወዱሽ ይችላሉ። የሆነ ሰዓት ላይ እሱና አንቺና እሱ ተዋውቃችሁ ተፋቅራችሁ አብራችሁ እየኖራችሁ ወይም ደግሞ አብራችሁ ልትኖሩ ቀለበት ምናምን እያሰባችሁ ድንገት ወይ እሱ ይጠራሻል ወይ የሆነ ሰው፣ ከዛ እናቱ ደግሞ ኧረ እሷ እኮ ጥሩ ልጅ ናት፣ ተመችታኛለች፣ ቆንጆ ናት ምናምን አግባት ይላሉ። ግን እሱ አግባት እሷ አግባት ስላለችው ብቻ አንቺ ማግባት የለብሽም። ስለዚህ ከማግባታችሁ በፊት በዙሪያችሁ ያለውን ሰው ሁሉ ማየት ማወቅ አለባችሁ። የእሱ እህት፣ የእሱ ወንድም፣ እናት፣ አባት፣ ዘመድ አዝማድ በሙሉ አንቺ እንዲቀበሉሽ ግድ ይላል። አለበለዚያ ግን እሱ ይወደኛል፣ ቤተሰቡ ዘርማንዘሩ የራሱ ጉዳይ ካልሽ እመኚኝ ትዳር ውስጥ ራሱ ብትገቢ አንድ ቀን ትዳርሽ እንደሚፈርስ ማወቅ አለብሽ። ይሄንን እምላችሁ እኔ ከራሴ ተሞክሮ በሚዲያ ላይ ከማየው ነገር ነው። ምክንያቱም ትዳር ደስ የሚለው እኔ በራሴ ስላየሁት ነው። እኔ ያመጣሁትን ወንድ እናት አባቴ፣ ቤተሰቦቼ ይሄን ልጅ ላገባው ነው ብዬ ካስተዋወቅኳቸው ቤተሰቦቼ ከወደዱልኝ፣ የእሱ ቤተሰቦች እኔን ከወደዱኝ ካከበሩኝ፣ እመኑኝ ትዳራችሁ ችግርም ድህነትም ማጣትም አይለያያችሁም። እንደውም ጠንክራችሁ ሁለታችሁ አድጋችሁ ቤተሰብን ለማሳየት ትጥራላችሁ እንጂ በፍጹም አትወድቁም። ስለዚህ እኔ ከማግባቴ በፊት የእሱ ቤተሰቦች እኔን ተቀብለውኛል ወይ ወይስ አልተቀበሉኝም ብዬ ማወቅ አለብኝ፣ ማሰብ አለብኝ። እሱና እኔ ከተዋደድን ቤተሰብ ምንም ችግር የለውም ምናምን፣ ይሄ አይሰራም፣ በፍጹም አይሰራም። አንዳንድ ጊዜ ፈልገውና ወደው እነሱ ድግስ ደግሰው ድረዋችሁ፣ ግን በመሀል ላይ ደግሞ ወይ እናቲቱ ወይ የሱ ወይ የሷ የሆነ የተደበቀ ማንነታቸው ይወጣል። ያን የራሱ ምን ያህል እንደምትጎጂ እግዚአብሔር ብቻ ነው የሚያውቀው። ምን ያህል እንዴ አማቴ እንደዚህ ነበረች እንዴ፣ አማቴ እንደዚህ ነበር እንዴ ምናምን፣ እንኳን የእሷ የባልሽም ማንነት ተደብቆ ይወጣል። ለምን አብረሽ ስትኖሪና በጓደኝነት ስትኖሪ አንድ አይደለም። ስለዚህ አንዳንዶቻችሁ ይሄን ነገር የምነግራችሁ ሚዲያ ላይ ተቀምጣችሁ የእነሱን አይነት ትዳር የምትመኙ ልጆች መጠንቀቅ አለባችሁ። የሆነ ወንድ መጥቶ ማሬ፣ ፍቅሬ፣ እህቴ ምናምን የኔ ውድ የኔ ልብ ምሳሽን በላሽ እራትሽን በላሽ ያለሽ ወንድ የሚወድሽ እንዳይመስልሽ። እናቴ እኮ ትወድሻለች፣ እናቴ እኮ በጣም ነው የምታስብልሽ፣ ወይኔ እናቴ እኮ ታድረ እያለች ነው ካለሽ እመኝኝ፣ ይሄ በአፉ እንኳን ሴት ታልባም ይቆላል። ገባሽ? ስለዚህ መጠንቀቅ አለብሽ። በስደት ዓለም ላይ ያለሽ እህቴ ያወራሽ ወንድ ሁሉ፣ ያጨበጨበልሽ ወንድ ሁሉ፣ ያወራሽ ወንድ ሁሉ ትዳር አይሆንሽም። ስለዚህ ትዳር ውስጥ ከመግባትሽ በፊት እያንዳንዷን ነገር ማየትና ማወቅ መጨረስ አለብሽ።
በቃ በጣም እሱም መጨረስ አለበት። በዙሪያው ከማግባቱ በፊት፣ ከማግባትሽ በፊት በአካባቢሽ ያሉትን ነገሮች ማወቅና መጨረስ፣ ማውራት፣ መግባባት፣ ማሳመን መቻል አለብሽ። ይህንን የምነግርሽ እህቴዋ፣ እኔ እግዚአብሔር ይመስገን ብዙ ነገሮች ማየት ጀምሬያለሁ በጣም። እና እኔ ራሴ በማየት በቃ ካየው በቃ አመንኩ። በቃ እንደዛ ነበርኩኝ። ግን እየቆየሽ ስትሄጂ፣ እድሜሽ እየጨመረ ሲሄድ ምናምን ማሰብ አለብሽ። ይኸው ፋኒ ሳምሪ እዩዋቸው ሚዲያ ላይ ምን ያህል እነዛ ውው የተባለላቸው ልጆች አሁን ላይ ሚዲያ ላይ ወጥተው ልጆቻቸውን ትተው፣ ልጆቻቸውን ረስተው ባልና ሚስት በሚዲያ ላይ መልስ ይመላለሳሉ። ሰው እኮ ቀጥታ ተደዋውሎ ችግራቸውን ከልጆቹ አባት ጋር ወይም ከልጆቹ እናት ጋር ማውራት መጨረስ እየቻሉ ግን ሚዲያ ላይ መጥተው እንደዚህ ሲሉ በጣም ያሳዝናል። በዛ ላይ ደግሞ እኔ የምነግራችሁ ነገር ምንድን ነው፣ አንዳንድ ጊዜ ልጆች ራሱ ያሳዝኑኛል። በዛው ልክ ደግሞ ብዙ የሚያስቀና ደስ የሚል ትዳር ያላቸው ሰዎች አሉ። ስለዚህ እነሱንም ማሰብ አለባችሁ፣ ማገናዘብ አለባችሁ ሁሉንም ነገር። እኔ የምነግራችሁ ነገር እሱ ይወደኛል በእናቱ የራሱ ጉዳይ ብለሽ ካሰብሽ አንድ ቀን ትዳርሽ እንደሚፈርስ ማወቅ አለብሽ። ይህንን እመኚ።